የእስር ቤቱ ንጉስ፣ የእስር ቤቱ ንጉስ ሁሉን ያሰለፈው።
በዴው የህወሓት መራሹ ቡድን ደህንነቶች የሚዘወረው የካንጋሮ ፍርድ ቤት ዛሬም በንጹሃን ታሳሪዎች ላይ የግፍ እስራት አስተላልፈዋል። ተከሳሾቹም በቆራጥነት ድምጻችን ይሰማ፣ መብታችን ይከበር ሲሉ ፍርድ ቤቱን በአደባባይ ሞግተዋል። በዛሬው ዕለትም የግፍ ፍርድ የተላለፈባቸው ንጹሃን ሙስሊሞች ከተለያዩ የአዲስ አበባ ክፍሎችና ከተሞች በግፍ ተይዘው በነብዩ ሲራጅ የክስ መዝገብ የተካተቱት ንጹሃን ሙስሊሞች መሆናቸው ታውቆ እነዚሁ ንጹሃን ሙስሊሞችም ሁለተኛ ተከሳሽ ከሆነው ከሰፋ በደዊ ውጭ ያሉት እያንዳንዳቸው ከታሰሩበት ጊዜ ጀምሮ በሚታሰብ የ3 ዓመት ከ11 ወር እስራት የተላለፈባቸው ሲሆን በመዝገቡ ሁለተኛ ተከሳሽ ሆኖ የቀረበው ሰፋ በደዊ የ3 ዓመት ከ3 ወር እስራት ተላልፎበታል። የህዝበ ሙስሊሙን መፍትሄ አፈላላጊ ወኪሎችና በእነ ኤልያስ ከድር የክስ መዝገብ የተከሰሱትንና የታሰሩትን ሙስሊሞች በኃይል ለማስፈታት ተንቀሳቅሳቸዋል በሚልና እስላማዊ መንግስት ለማወጅ ሞክራቸዋል በሚል ሐሰተኛ ክስ የተመሰረተባቸውና በጸረ ሽብር ህጉ በቁጥር 652/2001 አንቀጽ 7/1 መሰረት የተወነጀሉት እነዚሁ ነብዩ ሲራጅ፣ መሐመድ ሰዒድ፣ ሰላሀዲን ከድር፣ ሙጅብ አደም ረሺድ፣ ከድር ታደለ፣ አህመድ ዑመርና ሰፋ በደዊ ሲሆኑ ለበርካታ ጊዜያት በማዕከላዊና በእስር ቤት ከፍተኛ ግፍ ሲፈጸምባቸው ቆይቶ ከብዙ የፍርድ ቤት ውጣ ውረድና ምልልስ በኋላም በዛሬው ዕለት የግፍ እስራት ተላልፎባቸዋል። የፍርድ ቤት ምንጮቻችን ከላኩት የድምጽ መረጃ ለመረዳት እንደተቻለው በህወሓት ደህንነቶች የሚዘወረው የካንጋሮ ፍርድ ቤትና አቃቢ ህጉ የይስሙላ ህጉን ሽፋን አድርገው ንጹሃን ሙስሊሞች ላይ የግፍ እስራትና ውሳኔ ማስተላለፋቸው ታውቋል። ንጹሃን ሙስሊሞቹ ያልፈጸሙትን ወንጀል ፈጽመዋል ብሎ ክስ የመሰረተው አቃቢ ህግና የካንጋሮ ፍርድ ቤት ዳኞች ዛሬ ባነበቡት የፍርድ ቤት ውሳኔ ቃለ ጉባኤያቸው ላይ እንደገለጹት ተከሳሾቹ ከባድ ወንጀል የፈጸሙ መሆናቸውን ከገለጹ በኋላም መለስ አድርገው እንደገና ተከሳሾቹ የአባይ ቦንድ በመግዛት የሀገሪቱ ልማት አጋር በመሆን ለእድገቷ አስተዋጽኦ ያበረከቱ ናቸው ሲሉ ተደምጠዋል።
አቃቤ በወንጀለኛ መቅጫ ስነ ስርዓት ቁጥር 149 ንዑስ አንቀጽ 3 መሰረት ባቀረበው የቅጣት አስተያየት ተከሳሽ ጥፋተኛ የተባሉበት የጸረ ሽብርተኝነት አዋጅ ቁጥር 652/2001 አንቀጽ 7 ንዑስ አንቀጽ 1 የወንጀል ድርጊት አፈጻጸም በፌዴራል ጠቅላይ ፍርድ ቤት የቅጣት አወሳሰን መመሪያ ደረጃና እርከን ያልወጣለት ሲሆን በዚህ መመሪያ መሰረት ደረጃ ያልወጣላቸው ወንጀሎች በቅድሚያ ደረጃ መውጣት ስላለባቸው የተከሳሾች ወንጀል ድርጊት ከተከሰሱበት አንቀጽ ፍሬ ነገር አንጻር ሲታይ የተከሳሾች ድርጊት በሀገርና በሕዝብ ላይ ሊያስከትል ከሚችለው ጉዳት ድርጊቱን ሆነ ብለው ተዘጋጅተው አስበው የፈጸሙ ከመሆኑ አንጻርና የድርጊቱን አፈጻጸማቸው ሲታይ የተከሳሾች ድርጊት በከባድ ደረጃ ሊያዝ እንደሚገባና ወንጀሉን የፈጸሙት በህብረት ስለሆነ በወንጀል ሕግ አንቀጽ 84 1 መሰረት አንድ ማክበጃ ተይዞ የቅጣት ውሳኔ እንዲሰጥ ጠይቀዋል። በሌላ በኩል አቃቤ በወንጀለኛ መቅጫ ስነ ስርዓት ቁጥር 149 መሰረት ተከሳሾች በጠበቃቸው በኩል በሌላ በኩል ተከሳሾች በጠበቃቸው በኩል የቅጣት አስተያየት አቅርበዋል። ተከሳሾች የወንጀል አፈጻጸም ደረጃው ፌዴራል ጠቅላይ ፍርድ ቤት ባወጣው የቅጣት አወሳሰን መመሪያ ደረጃና እርከን አልወጣለትም። ቅጣቱ እንዲወሰን የሚገባው በቀድሞ የቅጣት አወሳሰን መመሪያ ቁጥር 1/2002 መሰረት ሆኖ በተከሳሾች ድርጊት በሰውም ሆነ በንብረት ላይ ምንም አይነት ጉዳት ያልደረሰ ስለሆነ ደረጃው ዝቅተኛ ተብሎ እንዲያዝላቸው ከጠየቁ በኋላ ጠቅላላ የቅጣት ማቅለያ ምክንያቶችን በመዘርዘር አቅርበዋል። አንደኛ፣ ከአንደኛ እስከ ሰባተኛ ተራ ቁጥር የተዘረዘሩ ተከሳሾች በሙሉ የቀደመው ባህሪያቸው መልካም ስለሆነ የወንጀል ሪከርድ ስለሌለ በወንጀል ሕጉ አንቀጽ 82 1 መሰረት አንድ የቅጣት ማቅለያ እንዲያዝ። ሁለተኛ፣ እንዲሁም ከአንደኛ እስከ ሰባተኛ የተገለጹት ተከሳሾች ድርጊቱን የፈጸሙ በግል ጥቅም ላይ ባልተመሰረተ ፍላጎትና ሃይማኖታዊ እምነት ተነሳስቶ በመሆኑ በወንጀል ሕግ አንቀጽ 82 1 ለመሰረት እንዲሁ አንድ የቅጣት ማቅለያ እንዲያዝ ጠይቀዋል። ሶስተኛ፣ እንዲሁ ሁሉም ተከሳሾች የቤተሰብ አስተዳዳሪ እንደመሆናቸው መጠን በእነሱ መታሰር ምክንያት ንጹህ ተብሎ የሚገመቱ ልጆቻቸውና ባለቤቶቻቸው የተጎዱ መሆናቸውን በመጥቀስ እንዲሁ በአንድ የቅጣት ማቅለያ ቅጣቱ እንዲቀል አሳስበዋል። አራተኛ፣ ሁለተኛ ተከሳሽ የጀርባ ህመም እንዳለበት በጥቁር አንበሳ ስፔሻላይዝድ ሆስፒታል የተሰጠ የሕክምና ማስረጃ ማቅረብ፣ አራተኛ ተከሳሽ የሚታይ አካል ጉዳት በእግራቸው ላይ እንዳለበት በመዘርዘር እንዲሁም ለአንድ የቅጣት ማቅለያ እንዲያዝ አሳስበዋል። በአምስተኛ ደረጃ ከአንደኛ እስከ ሰባተኛ የተገለጹ ተከሳሾች በህዳሴ ግድብ ቦንድ በመግዛት አገሪቱ እድገት አስተዋጽኦ ማድረጋቸውን በመጥቀስ እንዲሁ በአንድ የቅጣት ማቅለያ ቅጣቱ እንዲቀል ያሳሰቡ ናቸው።
የተሻሻለ የወንጀለኛ መቅጫ ሕግ ተደንግጎ ያለ ቢሆንም ነገር ግን ቀደም ሲል የወጣውንና ያልተሻሻለውን የወንጀለኛ መቅጫ ሕግ በመጠቀም ውሳኔ የሰጠው ፍርድ ቤቱ ንጹሐን ሙስሊሞቹ ላይ የቅጣት ውሳኔ የተላለፈባቸው በወንጀል ሕጉ አንቀጽ 88/2 የተመለከተውን መሰረታዊ መርሆችን መሰረት አድርጎ መሆኑን መግለጹም ብዙዎቹን ግራ ያጋባ ጉዳይ ሆኗል። በዛሬው ዕለት በፍርድ ቤት በተነበበውና ለቢቢኤን በደረሰው የድምጽ ማስረጃ ላይ ተጨምሮ እንደተደመጠው ተከሳሾቹ ወንጀሉን ፈጸሙ የተባለበት ቀን በውል ተለይቶ ሳይታወቅ በአዳፍኔና ሐሰተኛ ምስክሮች ብቻ ውሳኔ መሰጠቱም ሌላኛው አሳዛኙና አሳፋሪው ጉዳይ ሆኖ ተመልክቷል።
ፍርደኞች ላይ ቅጣት ሊወሰን የሚገባው በወንጀል ሕግ አንቀጽ 88(2) የተመለከቱትን መሰረታዊ መርሆችና የፌዴራል ጠቅላይ ፍርድ ቤት የቅጣት አወሳሰን መመሪያን በመከተል ሲሆን ይህንን ዓላማ ለማሳካት የግራ ቀኙን የቅጣት አስተያየት ማየት ግድ ይላል። ችሎቱም በዚህ መሰረት የግራ ቀኙ ክርክር በወንጀል ሕግ መሰረታዊ መርሆችና በፌዴራል ጠቅላይ ፍርድ ቤት የቅጣት አወሳሰን መመሪያ መሰረት በመመርመር የቅጣት ውሳኔ ሰጥቷል። ተከሳሽ ጥፋተኛ የተባሉበት የወንጀል ድርጊት ተሳትፎ ሲታይ በተከሳሾች ድርጊት የተከሰተ ምንም አይነት ሰውና የንብረት ጉዳት ባለመኖሩ ምክንያት ይህ ድርጊታቸው በውጤት ላይ ቢገለጽ ኖሮ ሊያስከትል የነበረው ሁኔታ ግምት ውስጥ ማስገባት የተከሳሽ የወንጀል ድርጊት አፈጻጸም ደረጃ በመካከለኛ መሆን እንዳለበት ተስማምተናል። እንዲሁም ተከሳሾች ድርጊቱን የሚፈጽሙበትን ጊዜ በሚመለከት አብዛኛውን ጊዜ ከ2006 ዓ.ም በፊት ሲሆን በ2006 ዓ.ም ተፈጸሙ ተብሎ የተገለጹት ድርጊት በሚመለከትም ቀኑና ወሩ ያልታወቀበት ሁኔታ ስላለና በሌላም በኩል በ2007 ዓ.ም ተፈጽሟል የተባለው ጥቂቱ የወንጀል ክፍል በአንዳንድ ተከሳሾች ላይ የተመለከተ ከመሆኑ አንጻር ለእነዚህ ተከሳሾች በተመለከተ ለተከሳሾች ሲባል በሌሎችም ተከሳሾች ቢሆን ወንጀሉ የተፈጸመው የቀድሞ ቅጣት አወሳሰን መመሪያ ስራ ላይ በነበረው መገንዘብ በመቻሉ ቅጣቱ ሊወሰን የሚገባው በቀድሞ የቅጣት አወሳሰን መመሪያ መሆን እንዳለበት ስምምነት ላይ ደርሰናል። በዚሁ መሰረት ተከሳሽ ጥፋተኛ የተባሉበት በጸረ ሽብርተኝነት አዋጅ ቁጥር 652/2001 አንቀጽ 7 ንዑስ አንቀጽ 1 ላይ የተመለከተው የወንጀል ድርጊት ከ5 ዓመት እስከ 10 ዓመት ድረስ የሚያስቀጣ ሲሆን ከጣሪያው መነሻ ቢቀነስ የተገኘው 5 ዓመት 4 ስናካፍል ልዩነቱ 1 ዓመት ከ3 ወር ይሆናል። የወንጀል ድርጊት አፈጻጸም በመካከለኛ ደረጃ በመያዝ መካከለኛ ደረጃ ከተመለከተው ከ6 ዓመት ከ3 ወር እስከ 7 ዓመት ከ6 ወር ጽኑ እስራት ውስጥ መነሻ ቅጣት 7 ዓመት ጽኑ እስራት እንዲሆን በመስማማት ይህ ወደሚገኝበት ወደ ቅጣት አወሳሰን መመሪያ ቁጥር 1/2000 በመሄድ በአባሪ 1 እርከን 23 ላይ በማረፍ የቅጣት ማክበጃና ማቅለያ ተመልክተናል። አቃቢ ተከሳሽ ወንጀሉን የፈጸሙት በህብረት ስለሆነ በወንጀል ሕግ አንቀጽ 84 መሰረት እንደ አንድ ማክበጃ እንዲያዝ የጠየቁ ቢሆንም ለሽብር ድርጅትም ሆነ ለሽብር ድርጊት ለማቋቋም ሁለትና ከሁለት በላይ አባላትን የሚጠይቅ ስለሆነ የቡድን መስማማት የሽብር ወንጀል ማቋቋም ያስገኝ ነገርና አንቀጹ በራሱ ተብሎ የተቀመጠ ከመሆኑ አኳያ በወንጀል ሕጉ አንቀጽ 84(2) መሰረት በወንጀል ሕጉ አንቀጽ 84(2) መሰረት እንደ አንድ የቅጣት ማክበጃ ምክንያት ድጋሚ ሊያዝ እንደማይገባ የደነገገ ስለሆነ ይሄ የቅጣት ማክበጃ ሀሳብ ተያዘ። በዚሁ ምክንያት የቅጣት ማክበጃ ምክንያት ባለመገኘቱ ምክንያት የማቅለያ ምክንያቶችን ተመልክተናል።
የተከሳሾቹ የቀድሞ ባህሪያቸው መልካም መሆኑን የገለጸው ፍርድ ቤቱ የቅጣት ማቅለያ እርከኖችን ተመልክቼ ፍርዱን ሰጥቻለሁ ቢልም በሌላ በኩል ደግሞ የሕክምና ማስረጃ ያቀረበውን ሰፋ በደዊን ጨምሮ ሌሎችም ላይ የተላለፈው የቅጣት ውሳኔ የማቅለያ እርከኖችን ታሳቢ ያላደረገ ነበር ሲሉ ታዛቢዎች ገልጸዋል።
ተከሳሾች ከአቀረቧቸው የቅጣት ማቅለያ ምክንያቶች መካከል አንደኛው ወንጀል ሪከርድ ያልሆኑ ወንጀሉ ተከሳሾች ወንጀሉ እስከፈጸሙበት ጊዜ ድረስ የቀድሞ ባህሪያቸው ጥሩ እንደነበረ መገመት ስለሚያስችል፣ ሁለተኛ የልጆች ትምህርት ጉዳይ የቤተሰብ ኃላፊነት ስለሆነ ተከሳሽ የቤተሰብ አስተዳዳሪ መሆናቸው ማስረጃቸው ያረጋገጡ ስለሆነ ይህ ከግምት ውስጥ በማስገባት እንዲሁም ለአንድ ቅጣት ማቅለያ በመያዝ፣ ሶስተኛ ድርጊቱን የፈጸሙት በድርጊቱ ላይ ባልተመሰረተ ፍላጎትና ሃይማኖታዊ እምነት ተነሳስተው መሆኑ በወንጀል ሕግ አንቀጽ 82(1) መሰረት እንደ አንድ የቅጣት ማቅለያ ምክንያት ተደርጎ ለሁሉም ተከሳሾች ሶስት የቅጣት ማቅለያ ምክንያት በመያዝ፣ አራተኛ ማስረጃ የቀረበለትን የሁለተኛ ተከሳሽ የጤና ሁኔታ በግምት ውስጥ በማስገባት እንደ አንድ የቅጣት ማቅለያ ምክንያት በመያዝ፣ ማስረጃ ያቀረበበትን የአራተኛ ተከሳሽ ከጤና ጋር የተያያዘውን ጉዳይ በመተው በአጠቃላይ ሶስት የቅጣት ማቅለያ ምክንያቶችን ለሁሉም ተከሳሾች በመያዝ የሁለተኛ ተከሳሽ ነው።
በዛሬው ችሎትም ከረጅምና አሰልቺ የውሳኔ ንባብ በኋላ የቅጣት ውሳኔ በፍርድ ቤቱ የተነበበ ሲሆን በደህንነቶቹ ትዕዛዝ ተቀነባብሮና ሕግንና ፍትህን በጨፈለቀ መልኩ የተላለፈው ውሳኔም እንዲህ ነበር የተገለጸው።
ዞሮ ዞሮ ያው ማቅለያዎቹ ታይተዋል። ሁለተኛ ተከሳሽ አራት ማቅለያ፣ ለሌሎቹ ሶስት ማቅለያ ተይዞ በዛ መሰረት መክፈል ስለሚገባውና መስተካከል ስላለበት ነው። በአጠቃላይ የተደረሰበት የቅጣት መደምደሚያ ሁለተኛ ተከሳሽ በ3 ወር ከ3 ወር በ3 ዓመት ከ3 ወር ይቀጣል። ሁለተኛ ተከሳሽ በ3 ዓመት ከ3 ወር ጽኑ እስራት ነው የሚቀጡት። ቀሪዎቹ ተከሳሾች በ3 ዓመት ከ11 ወር ጽኑ እስራት ነው የሚቀጡት። ይሄ ታሰሩበት ጊዜ ታሳቢ ሆኖ ይፈጸማል ማለት ነው።
ይህ በእንዲህ እንዳለም ይህንኑ በደህንነቶች የተቀነባበረ የፍርድ ቤት ውሳኔ ያደመጡት ንጹሐን ተከሳሾቹ ለፍርድ ቤቱ ያላቸውን ቅሬታና አቤቱታ በቆራጥነት ያቀረቡ ሲሆን ዳኛው ስነ ስርዓት በሚል ሽፋን ንግግራቸውን ሊያስቆማቸው ቢሞክርም ሳይሳካለት ቀርቷል። የፍትህ ማጣትና ግፍ ያንገሸገሻቸው ንጹሐን ወጣቶቹ የፍርድ ውሳኔው ከተነበበ በኋላ በጀግናው ወጣት ከድር ታደለ አማካኝነት ሐቅን ያመላክትና ፍርድ ቤቱን ያስደመመ ንግግር የተሰነዘረ ሲሆን ወጣቱ ከድር ታደለም የተከበረው ፍርድ ቤት ሆይ፣ እኛ ዛሬ ላይ ይህ ፍርድ ለምን ተፈረደብን ብለን አንልም፣ ከብዶናል ቀንሱልንም ብለን አንማጸንም። ምክንያቱም እኛ የታሰርነው የእምነት መብታችንን በመጠየቃችን ብቻ ነው። ይህ ፍርድ ቤትም ሆነ ከፍተኛው ፍርድ ቤት ከአሚሮቻችን ላይ ጨምሮ በሌሎችም ንጹሐን ሙስሊሞች ላይ የግፍና የበደል መዓት ፈጽሞብናል። ይህ ቢሆንም ግን እኛ ዛሬም ሆነ ነገ የኢትዮጵያውያን ሙስሊሞች በደልና ጭቆና እስካላበቃና መብታችን እስካልተከበረ ድረስ የጀመርነው ሰላማዊ ትግል ተጠናክሮ ይቀጥላል ሲል ታሪካዊ ንግግር ያደረገ ሲሆን ታዳሚዎችና ጓደኞቹም ንግግሩን በተክቢራ በማጀብ አድምቀውታል።
የተከበሩ ፍርድ ቤት፣ ዛሬ ላይ እኛ እዚህ ያለን ሰዎች ላይ የተፈረደበት እኛ አንችልም ብለን አንቀበልም አንልም፣ ይከብደናል ብለን ደግሞ መልሱልን አንልም። እኛ ሰባታችን ሰዎች የመብት ጥያቄ መጠየቃችን ብቻ ነው። 2004 ላይ ይሄ ፍርድ ቤት፣ ከፍተኛ ፍርድ ቤት ዛሬ ላይ በእኛ ኢትዮጵያ ሙስሊም ላይ ብቻ በእኛ ላይ ጥፋተኝነት ብያኔ ያስተላልፈው ከመሪዎቻችን ከእነ አቡበክር አህመድ ጀምሮ ይህ ከፍተኛ ፍርድ ቤት በሽብር ታሪክ ውስጥ ተደርጎ የማይታወቅ የግፍ በደል ፈጽሞብናል። የኢትዮጵያ ሙስሊም ግፍና ጭቆና እስካላቆመ ድረስ ሰላማዊ ትግላችን ይቀጥላል። ድምጻችን ይሰማ ብለን ጠይቀናል። ዛሬ ነገ ድምጻችን ይሰማ ብለን አደባባይ ላይ አላሁ
በጀግና ወጣቶቹ ንግግር የተደናበረው የካንጋሮ ፍርድ ቤት ዳኛ በበኩሉ የወያኔ ደህንነቶችና አቃቢ ሕጉ እንዲሁም ፍርድ ቤቶቹ በጠቅላላ በንጹሐን ላይ እየፈጸሙት ያለውን ግፍና በደል ሸፋፍነው በማለፍ ፍርድ ቤቱ ለምን ተደፈረ በሚል አንድምታ ማስፈራሪያና ዛቻ የተቀላቀለበት ንግግር የሰነዘረ ሲሆን ተከሳሾቹ መከላከያ አቅርቡ ቢባሉ ባለማቅረባቸው ይኸው የፍርድ ውሳኔ መሰጠቱን በመግለጽ ፍትህ የሰፈነና የተከበረ ለማስመሰልም ያልተሳካ ሙከራ አድርጓል።
በዚች ሀገር ሰላም የምንጠቀመው ሁላችን የእምነት ማንጸባረቂያ ቦታ አይሆንም። እኛ ከማንም የተለየ ምስጋና ፈልገን አይደለም፣ ወቀሳ እንፈተን ማለት ነው። ሕግና ስርዓት ማስከበር አለበት። ያንን ኃላፊነታችን እንወጣለን። ተደርጎ አይታወቅም። ነገ እያንዳንዳችን ከሰን ተከሰን ፍርድ ቤት ይመጣል። የራሳችሁ መገልገያ ቦታ ባትከሰሱ ሌላ ምክንያት ከሳችሁ ትሆኑ ትችላላችሁ። ይህን ተቋም መጠበቅ የመንግስት ኃላፊነት ብቻ ሳይሆን የሁላችን ድርሻ ነው። እነዚህ ሰዎች ተከላከሉ ተብለው መከላከያ የለም ብለው ጥፋተኛ ተብለው ወጣ ተፈተናል። በሰለጠኑ አገራዊ ማለት በእኛም ማለት ቢሆን እንዲህ አይነት አሰራር ማለት በእንዲህ አይነት ሁኔታ የሚያስተናግድ ምቹ ነገር የለም። ስናከብራችሁ ቢያንስ ችሎቱን መዳፈር ታቆሙ ማለት ነው። በሰላም ትታገላላችሁ ብለን የሚይዘው ላይ
ይህ በእንዲህ እንዳለም የዳኛውን ማስፈራሪያና የዛቻ መሰል ንግግር ከቁብ ያልቆጠሩት ንጹሐን ተከሳሾቹ የዳኛውን ንግግር ከአፉ ላይ በመንጠቅም እኛ የመከላከያ ምስክር ያላቀረብነው ምስክር የሚሆን አተን ሳይሆን ከፍርድ ቤቱ ፍትህን እንደማናገኝ በመረዳታችን ነው በማለት የማያዳግምና መፈናፈኛ የሌለው ምላሽ በመስጠት የዳኛውን ድንፋታ ውሃ የቸለሱበት ሲሆን ሌላኛው ዳኛም ፍርድ ቤቱን መዳፈር ተጨማሪ ቅጣት ያስቀጣል ሲል ጀግኖቹን ለማስፈራራት ሞክሯል።
ይሄ ፍርድ ቤት አሁን አንድ ነገር እኛ መከላከያ
ማለት አላሁ አክበር ማለት ምን ማለት እንደሆነ የተከበሩ ዳኛ ያውቃል። ድምጻችን ይከበር፣ ትግላችንን አሁን አናቆምም። ሰው በዚህኛው መድረክ በዚህኛው ችሎት ላይ አይደለም ሊባል የሚችለው። ይህ ማለት ምን ማለት ነው? የችሎት ስርዓት አለ፣ ተጠናቋል። ዳኛችሁ የቅጣት አስተያየት አቅርባችኋል። ቅጣት ሲሰላም ደግሞ ፍርድ ቤቱ ሁለት ሁለት እርከን በመውረድ ሶስት ቅጣት ማቅሪያ በመያዝ አቅዶ ነው የቀጣው። በዚህ ላይ ቅሬታ ካለ ይግባኝ ነው የሚባለው እንጂ ችሎትም ፍርድ ቤትን በሚዳፈር አግባብ እንቅስቃሴ ማድረግ ተጨማሪ ቅጣት ያሰጣል።
ከተነበበው ውሳኔ በኋላ ለየት ያለ ክርክር የታየበት ይኸው የዛሬው ችሎትም ከመጠናቀቁ በፊት ቀደም ሲል ከደህንነቶች የተሰጣቸውን የፍርድ ውሳኔ ያነበቡት ዳኞች በገጠማቸው ያልታሰበ ተቃውሞ ክፉኛ ተደናግጠው የታዩ መሆኑ ታውቆ ከብስጭታቸው የተነሳም በሚሰነዝሩት ቁጣና ዛቻ እንዲሁም ማስፈራሪያ መካከልም ወጣት ከድር ታደለን አሁን የተናገርከውን አምነህበት ነው በሚል እንዲሸማቀቅ አስበው የጠየቁት ሲሆን ጀግናው ከድር ታደለ በበኩሉ በልበ ሙሉነትና በቆራጥነት አዎ እኔ የምናገረው ያመንኩበትን ነው በማለት ዳኞችን በጥንካሬው አርበድብደዋል።
አሁን ያልከው ነገር ተገቢ ነው ብለህ ታምናለህ?
አምናለሁ። ሌላም ደግሞ እንዲጨምር መፈለግልኝ ካለ ለፍርድ ቤቱ ልግለጽ። ያመንኩበትን አሁን የምገልጸው።
በመጨረሻም የወጣቶቹን አልበገር ባይነት የተረዱት ዳኞች በቃ የዛሬው ውሳኔ አብቅቷል፣ ቅሬታ ያለው ካለ ለበላይ አካልና ለጠቅላይ ፍርድ ቤት አቤቱታ ማቅረብ ይችላል በሚል የዕለቱን ችሎት አጠናቀዋል።
አሁን የታመነው ነገር እኮ እዚህ ላይ የለም፣ አበቃ። ይህ ፍርድ ቤት ቅጣት ወስኗል። ቅሬታ ካለ ቀጥሎ ላለው ፍርድ ቤት ይግባኝ ብለህ እዛ ቅሬታ የምታሰማ።
ይህ ፍርድ ቤት ከውሳኔ በፊት ለአቶ በላይ ባለፈው ሳምንት ያቀረብኩላቸው አቤቱታ እንዲሰሙ
እሱን ቅሬታ ነው የሚታሰማው። አቶ በላይ ወይ ችሎት ያልተቀበለው ነገር ካለ ይግባኝ ተብሎ በይግባኝ ጠያቂነት የሚሰማው። ከዛ ውጪ ቅሬታ ያስቀጣል።
አሁንም የተከበሩ ፍርድ ቤት እንድታዳምጡ ከፈለጋችሁ በደቂቃ ስጡኝና ሁሉንም ነገር ልንገራችሁ። ባለፈው ሰኞ ዕለት እዚህ ችሎት ቀርቤያለሁ። ስለ ማረሚያ ቤቱ ተናግሬያለሁ።
ጠበቃው
እስቲ አንዴ እርስዎ ያቁሙና ምን የተፈጠረ ጉድለት አለ? የተለየ እስቲ ቆይ ጠበቃው ይናገሩ።
ይፈቅዱኛል? እኮ ጠበቃ የኔ ሆኖ እኔ ሆኖ አይናገርም
እስቲ እርስዎ ስሜቱ ስለመጡ ትንሽ ይበቃ።
በመጨረሻም የዛሬውን የችሎት ሂደት የተከታተሉት የመረጃ ምንጮቻችን ጨምረው እንደገለጹትም በእርግጥም የዛሬዎቹ ጀግኖቻችን በፍርድ ቤት አደባባይ ላይ ቆመው የህዝበ ሙስሊሙን መብት ለማስከበር ያደረጉት ትግልና የፈጸሙት ደማቅ ታሪክ ለህዝበ ሙስሊሙ ትልቅ መልእክትን ያስተላለፈ መሆኑን ጠቁመው ህዝበ ሙስሊሙ በበኩሉ የእነዚህን ጀግና ወጣቶች አደራ እንዲሁም መስዋዕትነታቸውን ተረክቦ በተጀመረው የእምነት ማስከበር ትግል ሂደት በብርታት ይንቀሳቀስ ዘንድ ጥሪያቸውን አክለው አስተላልፈዋል።
በተወለድንባት ባደግንባት ምድር ዲናችን ተነክቶ ሲያሳጡን ክብር በእናት አገራችን በኢትዮጵያ ምድር እጅግ ያሳዝናል ሲያደርጉን ባይተዋር። ስንቶች ታሰሩ፣ ስንቶች ተገደሉ፣ ስንቶች ተባረሩ፣ ስንቶቹ ቆሰሉ፣ ስንቱ ተስፋ ቆርጦ፣ ስንቱ ተገለለ፣ ስንቱ በፍራቻ ለጠላት ደለለ። ግን አዳዲስ ጀግኖች አሉ እየመጡ በሁኔታው አዝነው እጅግ የተቆጡ የኢስላምን ጠላት መግቢያ የሚያሳጡ ዲኑን ለመጠበቅ ከልብ የቆረጡ አሉ ብዙ ጀግኖች ኋላ የመጡ።